ሩሲያ በዩክሬን በጀመረችው ልዩ ወታደራዊ ዘመቻ አማካኝነት ዩክሬን መዳከሟን በመግለጽ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አፋጣኝ የጦር መሳሪያ ድጋፍ እንደሚያስፈልጋት እየገለጸች ትገኛለች። የዩክሬን ውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ዩክሬን የጦር መሳሪያ ድጋፍን ካላገኘች የሩሲያን ወታደራዊ ዘመቻ የመቋቋም ኃይል እንደሌላትና ንጹሐን ዜጎቿንም ለመታደግ እንደሚያዳግታት ገልጸዋል። የማያቋረጥ ድጋፍና አድሏዊ ምልከታን የያዘው የምዕራባውያን ዓለምም ዩክሬን ከኔቶ የጠየቀችው የጦር መሳሪያ ድጋፍ ዙሪያም ለመወያየት በብራሰልስ እንደሚመክር ተገልጿል።
Ukrainian Foreign Minister Dmytro Kuleba thanked NATO allies for their substantial support.
የዩክሬን የውጭ ጉዳይ ሚኒስትሩ ዲሚትሪ ኩሌባ የረዥምና የአጭር ጊዜ ድጋፍን ከኔቶ ጠይቀዋል። በዋናነትም ዩክሬናውያን ራሳቸውን እንዲከላከሉና እየደረሰባቸው ያለውን ጥቃት ለመመከት የሰብአዊና ወታደራዊ ድጋፍን ጠይቀዋል። ጥያቄውን ተከትሎም በኔቶ አባላት ዘንድ ውይይት አድርገን ዩክሬን ከሚደርስባት የሳይበር ጥቃትና የኬሚካል ጦር መሳሪያ ጥቃት ራሷን እንድትከላከል የሚያደርጉ ድጋፎችን ለማድረግ ተስማምተናል።
እስካሁን እልባት ባላገኘው የሁለቱ ሀገራት ጦርነትም በዓለም አቀፉ ማህበረሰብና ምጣኔ ሀብት ላይ የሚያሳድረው አሉታዊ ተጽዕኖን ከግምት ውስጥ በማስገባት እንዲሁም በጦርነቱ እየደረሱ ያሉ ውድመቶችን ለመግታት ሰላምና የድርድር መንገዶችን አማራጭ ያደረጉ የተለያዩ ሀገራት መሪዎች ሀገራቱን ለማደራደር ያላቸውን ቁርጠኝነት ሲያሳዩ ቆይተዋል። ይህን ተከትሎም ሁለቱ ሀገራት መካከል ያለው ቁርሾ በውይይት ይፈታ ዘንድ ከሁለቱ ሀገራት በተውጣጡ ልዑካን ቡድኖች አማካኝነት ውይይቶች ሲደረጉ ቆይተዋል። ምንም እንኳን እስካሁን ውይይቱ የታሰበለትን ያህል ውጤት ባያስመዘግብም፣ በአሁኑ ወቅትም ጦርነቱን ለመግፋት ይረዳት ዘንድ ዩክሬን ከኔቶ የጠየቀችው የጦር መሳሪያ ድጋፍ በኔቶ ቅቡልነትን ካላገኘ ሰላምን ሽቶ በሁለቱ ሀገራት መካከል እየተደረገ ያለውን ድርድርና ውይይት ላይ ውሃ የሚቸልስ ነው ስትል ሩሲያ ገልጻለች። ከዚያ ባሻገርም በሁለቱ ሀገራት መካከል ያለውን ጦርነት እልባት እንዲያገኝ ለማድረግ ከምዕራባውያን ዓለም የተሰራ ስራ ስላለመኖሩ የምትከሰው ሩሲያም በጦርነቱም የኔቶ ጣልቃ ገብነት ለሶስተኛው የዓለም ጦርነት መንገድ የሚከፍት ሊሆን ይችላል ማለቷ ይታወሳል። ጦርነትን የወለደው የሁለቱ ሀገራት አለመግባባት የተከሰተውም የዩክሬን ወደ ኔቶ አባልነት የምታደርገው ጉዞን ተከትሎ መሆኑ ይታወቃል። ምንም እንኳን እስካሁን የዩክሬን ግብ የሆነውን የኔቶ አባልነት ጥያቄ በቀጥታ ምላሽ ሳያገኝ ቢቆይም፣ ነገር ግን ዩክሬን የኔቶ አባል ባትሆንም በሩሲያና ዩክሬን መካከል ጦርነት ከተከሰተ ጀምሮ ኔቶ ለዩክሬን መጠነ ሰፊ ቁሳዊና ሌሎች ድጋፎችን እያደረገ ነው ስትል ሩሲያ በተደጋጋሚ ትወቅሳለች። አሁንም በቀጥታም ይሁን በተዘዋዋሪ ኔቶ ለዩክሬን የሚያደርገው ድጋፍ ለጦርነቱ እልባት ከመስጠት ይልቅ ዓለም አቀፉን ማህበረሰብ ስጋት ላይ ለሚጥል ክስተት መንገድ የሚጠርግ ነው ሲሉ የሩሲያ ፕሬዝዳንት ቭላዲሚር ፑቲን መግለጻቸው እንዲሁ አይዘነጋም። ይሁንና ዩክሬን በበኩሏ ከምዕራባውያኑ የምታገኘው ድጋፍና ድጎማ በተጠናከረ ቁጥር የንጹሐንን ዜጎች ሕይወት ለመታደግ ያግዘኛል ስትል ትናገራለች። የሶስተኛ ወገን ጣልቃ ገብነትን ከጅማሮ ስታወግዝ ለቆየችው ሩሲያ ግን ይህ ውሃ የማያነሳ ጉዳይ ሆኖ እናገኘዋለን። የዩክሬን ውጭ ጉዳይ ሚኒስትር ኩሌባም ዩክሬናውያን ከሩሲያ ለሚቃጣባቸው ጥቃት ራሳቸውን መከላከል ያስችላቸው ዘንድ እንዲሁም ለሀገራቸው ለመዝመት ከሚያስቀምጡት ቅድመ ሁኔታዎች መካከል የጦር መሳሪያ አቅርቦት መሆኑን አንስተዋል። ስለሆነም በኔቶ ለዩክሬን የሚደረገው የጦር መሳሪያ ድጋፍ ዩክሬናውያን በጦርነቱ ለመሳተፍ ያላቸውን ተነሳሽነት ለመጨመርና ሀገራቸውን ለማዳን እንዲነሳሱ ያግዛል ሲሉ ገልጸዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ ኔቶ ለዩክሬን የሚያደርገውን ድጋፍ እንደሚቀጥል ገልጸው ነገር ግን ሁለቱንም ሀገራት ከውድመት መጠበቅ ዋና ዓላማው መሆኑን ከግምት ውስጥ መግባት አለበት ሲሉ ተናግረዋል። በሁለቱ ሀገራት መካከል ያለው ጦርነት አፋጣኝ ምላሽ የሚያሻው ቢሆንም ነገር ግን ከፍትሐዊነት ያፈነገጠው የምዕራባውያን ድጋፍና ድጎማ ማነቆ መሆኑ እየተገለጸ ይገኛል። የፍትሐዊነት መርህን የጣሰው የምዕራባውያን ለዩክሬን ድጋፍን ለማመላከትም ከሰሞኑ ዩናይትድ ኪንግደምን ጨምሮ 30 ያህል ሀገራት ለዩክሬን ያደረጉት ወታደራዊ ድጋፍ ዋነኛ ማሳያ ነው። እስካሁንም ምዕራባውያኑ ለዩክሬን ቀላልና ከባድ መሳሪያዎችን ጨምሮ በርካታ ወታደራዊ ድጋፎችን ያደረጉ ሲሆን ከነዛ መካከልም ጸረ ታንክና ጸረ አውሮፕላን ሚሳኤል ይገኙበታል። ይሁንና ኔቶ ለዩክሬን እያደረገ ያለው እንደ ታንኮችና ተዋጊ ጀቶች የመሳሰሉ ከባድ የማጥቂያ መሳሪያዎች ድጋፍ በሩሲያና በህብረቱ መካከል ግጭት ሊፈጥር እንደሚችል ያላቸውን ስጋት የኔቶ አባላት በመግለጽ ላይ ይገኛሉ።